ጤና ይስጥልን፣ እንዴት አላችሁ? የዩቲዩብ ሁሉ መልካም አለሁላችሁ። እግዚአብሔር የተመሰገነ ይሁን። ዛሬ ምንድነው ይዤላችሁ የመጣሁት 3 top 10 የሆኑ PDF editor ኦችን ይዤላችሁ መጣሁ። እነዚህ PDF editor ኦች አገልግሎታቸው ምንድን ነው? የተለያዩ document ኦች በ PDF የተቀመጡ ካሉ ወይንም ምንድነው መጽሐፍቶቻችሁ ካሉ እነዛን edit ማድረግ ብትፈልጉ note ኦቻችሁን edit የምታደርጉበት ሶፍትዌር ነው። ስለዚህ edit ብቻ ማድረግ ብቻ ሳይሆን እነዚህም PDF ኦችን ወደ Word ን ብቀይሩ ሊቀይሩላችሁ የሚችሉ ሶፍትዌሮች ናቸው እና እነዚህ 100% ምንድናቸው ማለት ነው free የሆኑ ስለሆኑ አውርደን መጠቀም እንችላቸው ናቸው። እስኪ ወደ ውስጥ ገብተን እንመለከታለን። የመጀመሪያው የምንመለከተው PDF Gear የሚባል search እናደርጋለን። Gear ይሄን ስንለው ይመጣላችኋል። የመጀመሪያው ይሄ ይመጣልና ይሄን click ታደርጋላችሁ። ከዛ ይሄ ሲመጣ ምን ይሆንላችኋል? ሁለት option አለላችሁ። እንደምታዩት free download ይላችኋል። እዚህ ጋር free download ይለናል። ስለዚህ በሁለቱም መማረክ ትችላላችሁ፣ መጠቀም ትችላላችሁ። በሁለቱም click አድርጋችሁ ከሁለቱ አንዱ click አድርጋችሁ መጠቀም ትችላላችሁ። ለእኔ ይሄን click አደርጋለሁ እና ይሄ አገልግሎቱ ለማን ነው ይላችኋል? ለ Window፣ ለ OS እና ለ Mac፣ ለ Android መጠቀም ትችላላችሁ ማለት ነው ሞባይሎቻችሁ። ስለዚህ እኔ ያው operating system Window ስለሆነ ለ Window ነው። ይሄን click ሳደርገው እዚህ ጋር እንደምታዩት ይወርድልኛል ማለት ነው። ይሄን click ስታደርጉት ይወርዳል። አውርዳችሁ መጠቀም ትችላላችሁ። እኔ አውርጄ ስለጫንኩት ምንድነው የጫንኩትን ነው የምከፍትላችሁና የምንሰራው ማለት ነው። ለምን ቪዲዮ እንዳይረዝምብን ይሄን click click አድርጋችሁ መጫን ነው፣ የሚያስቸግር ነገር የለውም። Okay፣ ይሄንን ምን ላድርገው ማለት ነው። እቺ minimize ላድርጋትና ወዴት ሄዳለሁ? ይሄው ጭኘዋለሁ። PDF Gear የሚለውን click አደርገዋለሁ። Double click አደርግና እከፍታለሁ። ይሄው ከከፈተላችሁ በኋላ ምንድነው የምታደርጉት? Open file ይላችኋል፣ new PDF ይለናል። ስለዚህ ምንድነው የማደርገው ማለት ነው? Open file የሚለውን click አደርጋለሁ። ከዛ ምንድነው የማደርገው ማለት ነው? የፈለግኩትን PDF አምጥቼ እዚህ ላይ እከፍታለሁ ማለት ነው። ለምሳሌ more የሚለው አለ፣ module የሚለውን PDF በዚህ import አድርጌ ከፍተዋለሁ ማለት ነው። እንደምታዩት ያው PDF ን ምን አድርጎልኛል ማለት ነው? ከፍቶልኛል። እሺ ከፍቶልኛል። አሁን ምንድነው ማድረገው ማለት ነው? በዚህ document ላይ ያሉትን ማስተካከል የምፈልገው መቀየር የምፈልገው መቀየር እችላለሁ ማለት ነው። እኔ አንድ ሁለት ልሞክርና እናንተ ደግሞ የእናንተ መጽሐፍ አስገብታችሁ edit ማድረግ ትችላላችሁ ማለት ነው። ይሄን ለመስራት ምንድን ነው የምታደርጉት? እንደምታዩት home tab አለ፣ comment tab አለ፣ edit፣ from፣ page፣ tools የሚል አለ። ይሄን እያንዳንዱን ማየት መጠቀም ትችላላችሁ በራሳችሁ። እምቢ ካላችሁ አብረን የምንሰራው ይሆናል። ግን ቪዲዮ እንዳይረዝም እኔ edit ማድረግ ስለሆነ document ኡ የምንማረው እሱን ላሳያችሁ ነው። ስለዚህ መጀመሪያ ምንድን ነው ማድረግ edit የምትለዋን tab click አደርጋለሁ። Edit የምትለውን tab click ካደረግ በኋላ እዚህ ጋር መጥቼ ይችን edit text ሌለ እሷን click ስታደርጉባት ምንድን ነው የሚያደርግላችሁ? የጻፋችሁት እዚህ ጋር የተዘጋጀውን document በጠቅላላ ጽሁፉን ብቻ ምን ያደርግላችኋል ማለት ነው select ያደርግላችኋል። ስለዚህ ጽሁፎቹን እንዳለ select ያደርጋችኋል። ስለዚህ እዚህ ላይ የማንፈልገው ወይንም መቀየር የምንፈልገው data መረጃ ካለ እነሱ ምን ያደርግላችኋል ማለት ነው መቀየር እንድችል ያስችለናል ማለት ነው። Okay፣ አሁን ምንድነው የተወሰኑ ሁለት point ኦችን ወይም አራት point ኦችን ለመቀየር እሞክራለሁ። ሁለት ከቀየርኩ በቂ ነው። ለ example አሁን ምን አደርጋለሁ? ይችን ሶፍትዌር የምትለዋ ምን ብዬ ልቀይራት? ፕሮግራም ብዬ ልቀይራት። Select አደረኳት። ከዛ ፕሮግራም፣ okay፣ ፕሮግራም ብዬ እቀይራታለሁ ማለት ነው። ስለዚህ ሶፍትዌር መጀመሪያ የተባለውን ምን አደርጋለሁ ማለት ነው። ይችን back ላርጋት። አንዳንድ ነች፣ ይችኛዋ ፕሮግራም ነች። ከዛ ምንድን ማድረገው ላጥፋት ማለት ነው። ከዛ በኋላ ያለችዋን ይኸው ፕሮግራም ብየዋለሁ ማለት ነው። ይችን ካፒታል ላርጋት። ይሄው እንደዚህ ብዬ ጻፍኩት ነው። ፕሮግራም ከሆነ ፕሮግራም ማድረግ እችላለሁ። ወይንም እዚች ጋር ስመጡ ምን ማድረግ ነው? ይችን ፕሮግራም ብላችሁ መጻፍ ነው ማለት ነው። ስለዚህ ይሄው ቀየርኩት። ሌላ የሚቀየር ካለ እዚህ ጋር ይሄ ለምሳሌ ሶፍትዌር ይለና ይችኛዋን ምን ማድረግ ፈልግ ማጥፋት ፈልግ ይችን አጥፍቼ ያው PDF ነው እንዳያችሁት ይሄው እንደዛ አመጣለሁ። ይችን መጀመሪያ letter capital አረጋታለሁ ይሻሽዋል። ስለዚህ በእንደዛ አድርጋችሁ ታስተካክላላችሁ። ከዛ ምንድነው ካስተካከላችሁ በኋላ ምንድነው የማደርገው exit editing ይላል። ስለዚህ exit edit የሚለው ነካና ከዛ በኋላ የሚላችኋል document has been edited ይላችኋል። ስለዚህ do you want keep the change ይለናል። Edit ያደረጋችሁትን ምን ላድርገው edit እንደነበረ edit ያደረጋችሁትን save ላድርግላችሁ ይለናል። አዎ እንለዋለን። Yes ብዬ ስለው ምን ያደርግልኛል ማለት ነው። Edit ያደረኩትን ያጠፋሁትን ይታያችኋል። ያጠፋሁትን ከፊት ለፊቱን የቀየርኩትን save አድርጎልኛል ማለት ነው። ከዛ ምንድነው የማደርገው ይሄን document እንዴት አድርጌ ነው ወደ ኮምፒውተር የማመጣው download የሚያደርገው የሚለው ላይ ስንመጣ እዚች ጋር ይቺ ጋር ትመጣላችሁ። Save as የምትላለች ይቺን click ስታደርጓት ይሄ ይመጣላችኋል። ከዛ ምንድነው የምታደርጉት ማለት ነው ይቺን ፋይል ምን ብዬ እላታለሁ? 111 ብዬ save አደርገዋለሁ ማለት ይችን save ሳደርጋት ይሄ ኮምፒውተር ላይ ነው የሚቀመጠው ማለት ነው። እሱን ለማግኘት My Computer ላይ ገብታችሁ search ማድረግ ትችላላችሁ። ይሄ click አደረኩኝ፣ download ላይ ገባሁኝ። ከዛ በኋላ ምንድነው የማደርገው? አንድ አንድ ብዬዋለሁ አይደል? Download ላይ ነው ያለሁት። ምንድነው ያልኩት? አንድ አንድ ነው የሚለው save ያደረኩት። ስለዚህ ያንን እፈልጋለሁ ማለት ነው። ስለዚህ MM 11 ብዬ ነው save ያደረኩት። Okay, location ላይ ተቀይሮ ከሆነ check ላርግ፣ location ን check ላርግ። ስለዚህ Location ን check ላርግ። Okay, location ን check ካላረኩት የት ላይ እንዳለ ይሄው desktop file ሌላ ቦታ ላይ ነው ያለው። Okay, ስለዚህ እኔ download ላይ ላርገው። Okay, download ላይ ላርግና ይሄን አንዳንድ እለዋለሁ። ይቺ ኮፒ የምትለዋ ምን ላርጋት? ከፊት ያለችው ላጥፋትና ይኸው save ላርገው። Location ኑን ስላላየሁት ነው መጀመሪያ ያጣሁት ማለት ነው። እናንተም እንደዚህ ያጋጥማችሁ ምን ማድረግ ነው? የት ጋር እንዳለ አውርዳችሁታል የለም እንዳትሉ። Okay, ይኸው ይቺን double click አረጋታለሁ። ስለዚህ የተጻፈውን note ምን ያደርግልኛል ማለት ነው? ወደዚህ አድርጎ ይቀይርልኛል ማለት ነው። You see, ይኸው computer program ይለኛል። እዛ ጋር የቀየርኳትን ቀይሮልኛል እና በዛ አይነት መልኩ ይችል መስራት ትችላላችሁ። Okay, የመጀመሪያዋን በዛ አይነት መልኩ ምን አድርገናል ማለት ነው? ሰርተናል ማለት ነው። አሁን ወዴት ነው የምንሄደው? ወደ ሁለተኛው point ደግሞ እንሄዳለን። ሁለተኛው ደግሞ የምንመለከተው Tenorshare የሚባል አለ። Tenorshare ን እንመለከታለን። Tenorshare ብዬ ስጀምር ይመጣልኛል። እናንተ ጋር እስከ መጨረሻ ጽፉለታችሁ ይመጣል። ይሄ ከመጣላችሁ በኋላ ምንድን ነው ይሄንን የመጀመሪያውን ምን ታደርጋላችሁ? Select ታደርጉለታላችሁ። ከዛ ይሄ ይመጣልናል። ይሄም እንደ ቅድሙ download አድርጉ ይለናል። ስለዚህ ይሄን download ይኸው እዚህ ጋርም አለ፣ እዚህ ጋር ማውረድ ትችላላችሁ። ይሄ አገልግሎቱ ለምንድን ነው? ለ Window ነው የሚያገለግላችሁ። ይሄ ለ Window እና ለ Mac ነው። የቅድሙ ምን ላይ ነበረ? ለሞባይሎቹ የሚያገለግላችሁ ነበር ይሄ ሶፍትዌሩ ማለት ነው። ይሄ ግን ለማን ነው? ለ Window እና ለ Mac ነው የሚያገለግላችሁ። ስለዚህ ይሄን እዚህ ጋር ይታያችኋል፣ Mac ይለኛል፣ እዚህ ጋር ለ Window Mac ይለኛል። ስለዚህ ይሄንን click ሳረግበት እዚህ ጋር ቅድም እንዳልኳችሁ ይሄን click ስታረጉት ምን ያደርጋል? ይወርዳል ማለት ነው። ይሄው እየወረደ ነው። እኔ አውርጄ ጭኜዋለሁ። ስለዚህ ምንድን ነው ማለት ነው እናንተም click click አድርጋችሁ ነው፣ ያን ያህል የሚያስቸግር ነገር የለም። ካስቸገረ comment ኣችሁ ላይ ያስቀምጡልኝ፣ በ comment ኣችሁ መሰረት ሰራላችኋለሁ ማለት ነው። Okay, ይሄን እያወረደልኝ ነው። ይሄንን ካወረደልን ወዴት ነው የሚሄደው ማለት ነው? ጭኜዋለሁ ብያቸዋለሁ። አሁን ምንድን ነው የማደርገው? የጫንኩትን ሶፍትዌር Tenorshare ብያቸዋለሁ። ስለዚህ search ዋ ላይ M ብዬ ጽፋላታለሁ። N ብዬ ስጽፍለት ይመጣል ማለት ነው። ይሄ እንደዚህ ይሆናል ማለት ነው። ከጫናችሁት በኋላ ይሄን click ታደርጉታላችሁ። Double click እናደርግበታለን። Double click ካደረጋችሁ በኋላ ይከፍትልናል ማለት ነው። ከዛ ከከፈተልን በኋላ ምንድን ነው የምንሰራው? Open PDF፣ create PDF ይለናል። ይሄንን ካስገባን በኋላ ከከፈትን በኋላ ይመጣልናል። ከዛ ይችን open የምትለዋን እንከፍታታለን። ከከፈተት በኋላ ምንድን ነው የምናደርገው? የ PDF ኣችንን እናስገባለን ማለት ነው። ስለዚህ ቅድም ፋይሏን ያስቀመጥንባት desktop ላይ ነው ያለው ብለናል። ፋይል ላይ እገባለሁ፣ module የሚለውን እገባለሁ። ስለዚህ ይሄንን ወይንም ቅድም የሰራናትን ማስገባት እንችላለን አይደል? ይችን PDF one ላስገባትና ወደ ነበረባት እንመልሳት፣ ወደ ነበረችበት መመለስ እንችላለን። ይሄ ይመጣላችኋል። እንደዚህ ከሆነላችሁ ይችኛዋን ከሆነባችሁ ይችን plus plus ስታደርጉት zoom እያደረገላችሁ ይመጣል። ስለዚህ አሁን ምንድን ማድረገው ማለት ነው፣ ይሄ ከመጣ በኋላ እዚህ ላይ የምንሰራው ነገር ምንድን ነው? Edit እዚህ ጋር ይታያችኋል። Edit all የምትላለች እሷን ነው click የምታደርጉት። ይችን click ስታደርጓት ሶስት option ይመጣላችኋል። Edit all የሚል አለ። Edit all አደረጋችሁት ማለት ምንድን ነው የሚያደርግላችሁ? Text ኡንም ምኑ ነው የሚመርጥላችሁ? Text ኡንም image ኡንም ነው የሚመርጥላችሁ። ሁሉንም መርጦላችኋል፣ ማስተካከል ትችላላችሁ ማለት ነው። ከዛ የመጀመሪያውን edit text ብትሉ text ኡን ብቻ ነው select የሚያደርግላችሁ፣ image ኡን select ያደርግላችሁ ማለት ነው። ሶስተኛው ላይ ደግሞ ስትመጡ ማንም ብቻ ነው edit image ኡ ብቻ ነው select የሚያደርጉ። You see, የመጀመሪያውን image መርጦታል፣ እዚህ ጋር መርጦታል ማለት ነው። ይችላል። ስለዚህ እኔ አሁን የምሰራው ምንድነው all የሚለውን መምረጥ እችላለሁ፣ ሁለቱንም ማስተካከል እንፈልግ ከሆነ። ስለዚህ እቺ የመጀመሪያው የነበረችው ፕሮግራም አለበች መጀመሪያ ላይ። ስለዚህ ይችን ሶፍትዌር እላታለሁ ማለት ነው። ሶፍትዌር ብዬ ይችን እመልሳታለሁ ማለት ነው። እዚች ጋም የነበረችውን ወዴት እመልሳታለሁ? ይችን ላጥፋትና ሶፍትዌር ትሆናለች ማለት ነው። ሶፍትዌር ትሆናለች። ከዛ ይሄ shape ኡ መቀነስ የምፈልግ ከሆነ ይችን shape ኧን ምን አደርጋታለሁ? ይኸው እንደዛ አድርጌ ቀንሳታለሁ ማለት ነው። See, ከዛ የቅድም የጨመርነው የቀነስነው ካለ እሷንም ይሄንን image ኡን እንዲያንስ ከፈለጋችሁ እንዲያንስ ማድረግ ትችላላችሁ። እንዲተልቅ ከፈለጋችሁ ማተለቅ ትችላላችሁ። See, ስለዚህ ይሄን image ኦችን ወደዚህ አይነት መልክ ትችላላችሁ። መቀነስ መጨመር የምትፈልጉትን ያው ቅድም ስላሳየኋችሁ ያው ማስተካከል ትችላላችሁ ማለት ነው። ይሄው ጨረስን። ከዛ ምንድን ነው የምናደርገው ነው። ከዛ ምንድን ነው የምናደርገው? ይሄንን ከሰራን በኋላ፣ ይሄን ከቀየርን በኋላ መጨረሻ ላይ ምንድነው ማድረግ ያለብን? Download ማድረግ ነው ያለብን። Download ለማድረግ የት ላይ ነው የምትገቡት? እቺ ፋይል የምትለዋን click ታደርጓታላችሁ። ከዛ ምንድነው የምትሉት? Save as የሚለውን click ታደርጉታላችሁ። ከዛ ምንድነው ይሄኛውን እቺን click ካደረጋችሁ በኋላ ይችን ሁለት ሁለት አደርጋታለሁ ማለት ነው። አንዳንድ ስላለ ሁለት ሁለት ይችን ማን ላይ ነው? Download ላይ ነው ያለው። ይችን save ስለው save ያደርግልኛል። ስለዚህ ይሄው ምን አደርጋታለሁ ማለት ነው። አሁን download ላይ ልግባና ፋይሏ ተቀይራለች ወይስ አልተቀየረችም የሚለውን እዚህ ጋር PDF to የሚል አለ። እሱን ምን አደርጋለሁ? እከፍታለሁ ማለት ነው። Okay፣ ስለዚህ ይሄው ምን አድርጎልኛል ማለት ነው። ወደ ነበረበት size ኡንም ቀንሶልኛል ማለት ነው። የቅድሟ size ኧን ቀንሶልኛል አይደል? ይሄው ይህችንም ቀንሷል። በዚህ አይነት መልኩ ይህችንም መስራት ትችላላችሁ። Okay፣ ይሄንን እንትን ካለን በኋላ ወዴት ነው የምንሄደው? ወደ ሶስተኛው የመጨረሻዋን እንመለከታለን። ስለዚህ አሁን ማን የምገባው CJ ዳ PDF ብዬ ጽፍለታለሁ። ከዛ ይሄን እመጣለሁ፣ search ስለው እንደዚህ ያመጣልኝ። የመጀመሪያዋ ነች። ይችን click ታደርጉላታላችሁ። ከዛ ምንድን ነው የምታደርጉት? Edit PDF document ይለናል። ይሄንን click አደርጋለሁ። ከዛ upload PDF ይለኛል፣ እናስገባለሁ። ከዛ ከቀድሞ ካስገባሁት PDF ላይ እኔ አንዱን ምን ይመስላል ላሳያችሁ ብዬ ነው እንጂ የፈለጋችሁትን PDF ማስገባት ትችላላችሁ። እኔ በጀመርኩት ነው የምጨርሰው። እናንተ የፈለጋችሁትን PDF እያስገባችሁ መማር ትችላላችሁ ማለት ነው። መቀየር ማስተካከል ትችላላችሁ። ይኸው PDF ኡን እዚህ ጋር አስገብተናል። ከዛ እዚህ ላይ እንደምናደርገው edit እናደርጋለን። ስለዚህ እንደምታዩት ልክ ሲገባ ምንድን ነው የሚሆነው? የምንቀይረው ነገር እዚህ ላይ እንትን ይልልናል አይቷል። ስለዚህ አሁን እዚህ ጋር የሚወጣ የሚቀነስ ጽሁፍ ካለ እንድንቀንስ ያደርገናል ማለት ነው። እነዚህን note ኦቹ አሉ። ስለዚህ መቀነስ የምንፈልገው ካለ እንድቀንስ ያደርግልናል። አሁን ይችን select አደርጋታለሁ። ይችን select አደርጋት ይታያችኋል እንዴት እንደሚጠፋ። ስለዚህ በዚህ አይነት መልኩ ምን ያደርጋል ማለት ነው፣ እየጠፋ ይሄዳል ማለት ነው። ስለዚህ ይችን click by the way እዚህ ጋር የምነግራችሁ ሶፍትዌር ላይ ስነግሩ ይሄን click ባደረጋችሁበት ጊዜ text እያስገባላችኋል። ስለዚህ እሱን መጥፋቱን እርግጠኛ ሁኑ። እሺ፣ ድንገት click ስታደርጉበት ስለሚጠፋ ስለሚጨምር ማለት ነው። ይህን click አደረኩኝ። ስለዚህ የሚጠፋው ካለ እንደምታዩት you see እዚህ ጋር አጥፍቼዋለሁ ማለት ነው። ይሄም አልፈልገውም። Note ኡን ማሳጠር ከፈለኩኝ እንደዚህ ጽፌ እንደዚህ አድርጌ edit አደርጋታለሁ። ከዛ ይችን እንደዛ አደርጋታለሁ። ይቺ ቅድም እንዳልኳችሁ ነው። ይችኛዋ መኖር የለባትም። ይኸው note ኧን በእንደዚህ አይነት መልኩ ምን አድርጌዋለሁ ማለት ነው አስቀምጨዋለሁ። ከዛ በኋላ ምንድን ማድረገው ይሄ edit ማድረግ ያለብኝን text ኡን edit ያደርጋለሁ። እዚችኛዋም ጋር ይችን click አደርግለታለሁ። ይችን click አደርጋለሁ። ይኸው ቅድም ስናስተካክል የነበር ነው። ይኸው ከዛ ምንድነው ይሄንን ከጨረስኩ በኋላ መጨረሻ ላይ ምንድን ማድረገው ይቺ apply change የምትላለች ይታያችኋል። ይቺ apply change የምትለዋን click ስታደርጓት እዚህ ጋር እየሰራሁትን ምን ያደርግልኛል ማለት ነው ይቀይራል። ከዛ ምንድነው download ኡ እዚህ ጋር ነው ያለው ማለት ነው። Okay፣ እንደ ቅድሙ አይደለም፣ እንደ ሁለቱ አይደለም፣ ለየት ይላል። ይቺ click ስታደርጓት download ይሆናል እዚህ ጋር። ከዛ ምንድን ማድረገው ይችን double click ሳደርግባት የአሁን የጻፍኳትን የተቀየረችዋን ይኸው note ኧን አሳጥሮልኛል። በእንደዚህ አይነት መልኩ መስራት ትችላላችሁ ማለት ነው። Okay፣ ስለዚህ የዛሬውን እንግዲህ እነዚህ ሶስቱ ጠቃሚ ሶፍትዌሮች እንደሆኑ ተስፋ አደርጋለሁ። በሚቀጥለው ደስ በሚል በአማረ በሚያምር ሶፍትዌሮች AI ዎች እንመጣለን። ሊሰራላችሁ የሚፈልጉት ነገር ካለ comment ኦቹ ላይ አስቀምጡልን። በ comment ኣችሁ መሰረት እንሰራለን። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ። Like፣ comment ኣችሁ share ማድረጋችሁን ለወዳጆቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ። ለዛሬ በቀናል። ቻውና bye bye።